ክቡራንና ክቡራን፣ እንደምናላችሁ የመድፈኞቹ ደጋፊዎች፣ በያላችሁበት የዓለም ክፍል ሁሉ ሰላማችሁ ብዝት ይበል። በ pre-match press conference ነው የተገናኘነው። ያላትሮ ሚኬል አርቴታ በጣም ቀደም ብሎ የ pre-match press conference ለአርቡ የኢፕስዊች ታውን የእንግሊዝ ፕሪሚየር ሊግ የ18ኛ ሳምንት መርሃ ግብር ጋዜጣዊ መግለጫ ሰጥቷል። ጋዜጣዊ መግለጫውን ለምን ቀደም ብሎ እንደሰጠ ቪዲዮ ውስጥ ለእናንተ ማካተው ይሆናል ማለት ነው። ብዙ ጉዳዮች ነው መዳሰስ የቻለው። በተለይ ደግሞ ከቡካዮ ሳካ ጉዳት ጋር አያይዞ ብዙ ነገር አንስቷል። ቦታውን በምን ተጫዋች ሊሸፍነው እንደሚችል፣ በጥር የተጫዋች ዝውውር ውስጥ ሊሳተፍበት ስለሚችለው ጉዳይ፣ እንዲሁም ደግሞ ስለ ራሂም ስተርሊንግ፣ ስለ ዲክላን ራይስ የ8 ቁጥርና የ6 ቁጥር ቦታ ባለቤትነት ብዙ ጉዳዮችን ዳስሷል በ press conference ኡ። እሱን እየቃኘን እንቆያለን። ስለ ኬረን ማኪና ወይም ደግሞ ስለ ኢፕስዊች ታውኑ አሰልጣኝም አንዳንድ ጉዳዮችን አንስተዋል። እነሱን ጉዳዮች እየዳሰስን አብረን ምንቆይ ይሆናል ማለት ነው። አብራችሁን ትቆዩ ዘንድ በፍቅር ነው የምንጠይቀው። አብራችሁ በቆይታችሁ ውስጥ ደግሞ subscribe ማድረጋችሁ አይለይ። Subscribe ያደረጋችሁ ወዳጆቻችን ደግሞ like አድርጋችሁ ቪዲዮን ትጀምሩ ዘንድ በፍቅር እንጠይቃለን። ይህን ስለምታደርጉልን ከልብ ነው የምናመሰግነው። ከመግቢያው ሙዚቃው በኋላ ዳግም እንመለሳለን። Press conference በጣም ቀድሞ የተሰጠ ይመስላል። ምክንያቱም አርብ ነው አርሰናል ጨዋታው የሚያከናውነው ከኢፕስዊች ታውን ጋር ወይም ደግሞ ከኬረን ማኬናው ኤፕስዊች ጋር ማለት ነው። ከዛ ቀደም ብሎ ነው እንግዲህ ትናንትና ምሽት ላይ ጋዜጣዊ መግለጫ የተሰጠው ማለት ነው። ራቅ ያለ ቀን ይመስላል። አንዱ ምክንያት አርሰናል በዚህ ውድድር ዓመት የ Boxing Day ጨዋታ አይኖረውም። ይህን ነገር ማብራራት የሚጠበቅ ይመስለኛል። በኢትዮጵያን አንዳንድ አመለካከት ውስጥ የዚህን ሳምንት ጨዋታዎች በሙሉ የ Boxing Day መርሃ ግብር ተብሎ በተለያዩ ሚዲያዎች ሲዘገቡ ይሰማሉ እና እሱ ልክ አይደለም። Festive period ወይም ደግሞ የበዓል ሰሞን ጨዋታዎች ተብሎ ነው የሚታወቁት። ከባለፈው ሳምንት ቅዳሜ ጀምሮ ያሉት 3 ተከታታይ ሳምንታት ማለት ነው። ሐሙስ ቀን ወይም ደግሞ ከነሱ Christmas ማግስት የሚከናወነው ሐሙስ ቀን የሚከናወነው ጨዋታ ብቻ Boxing Day ይባላል። አርሰናል ሐሙስ ቀን ጨዋታ አይኖረውም። ጨዋታው የሚያከናውነው አርብ ዕለት ነው። ስለዚህ ምንም አይነት የ Boxing Day ጨዋታ አይኖረውም ማለት ነው። ለምሳሌ ያህል የአርሰናል website ዛሬ በ Boxing Day አርሰናል ያከናወናቸውን ወይም ደግሞ ያስቆጠራቸውን ጎሎች post ሲያደርግ ከስሩ ከለጠፈው ነገሮች አንዱ በዚህ ውድድር ዓመት የ Boxing Day ጨዋታ ባይኖረንም ከዚህ ቀደም የነበሩንን የ Boxing Day ጎሎች እንጋብዛችሁ ብሎ ነው መለጠፍ የቻሉትና አጠቃላይ ሳምንቱ Boxing Day አይባልም። ከበዓል ሳምንት በኋላ ያለችው አንዷ ቀን ብቻ የ Boxing Day መርሃ ግብር ትባላለች። ምክንያቱም ባልተለመደ መንገድ በ midweek ወይም ደግሞ በሳምንቱ አጋማሽ ውስጥ በቀን ጨዋታዎች ስለሚከናወኑበት ነው። ለምሳሌ ከ9 ሰዓት ተኩል ጀምሮ ሐሙስ ዕለት ጨዋታዎች ይከናወናሉ። ስለዚህ የ Boxing Day ጨዋታ የሚባለው ከዛ አንጻር ነው። ስለዚህ አርሰናል የ Boxing Day ጨዋታ አይኖረውም እና ለተጫዋቾቹ የበዓል እረፍት ሊሰጥ ይችላል ተብሎ ይገመታል። ሚኬል አርቴታም የበዓል እረፍት ሊወጣ ስለሚችል ይመስላል እንግዲህ ቀደም ብሎ press conference ኡን ለአርብ ጨዋታ ሰኞ ምሽት ላይ መስጠት የቻሉ ያልተለመደ ነው። ያልተለመደ ብቻ ሳይሆን ከ20ዎቹ አሰልጣኞች በፕሪሚየር ሊግ በዚህ ሳምንት ከሚከናወኑት ወይም ደግሞ 18ኛው ሳምንት ከሚከናወኑት መርሃ ግብር እንደ ሚኬል አርቴታ ቀድሞ ወደ ጋዜጣዊ መግለጫ የገባ አሰልጣኝ አልተመለከትንም ወይም የሰጠ ማለት ነው። ግን የሰጣቸውን ርዕሰ ጉዳዮች ብዙዎች እንቃኛለን። ብዙውን ትኩረት ያደረገው በጥር ተጫዋቹ የዝውውር መስኮትና ስለ ሳካ ጉዳት ነው። አብዛኞቹ ጋዜጠኞች ሊጠይቁትም ወደ studio room ማለት ወደ media room ውስጥ የተቀላቀሉት ስለ ሳካ ሊጠይቁት ነው ተዘጋጅተው የመጡት። ገና የመጀመሪያው ጥያቄ ነው ሲቀርብለት ስለ ሳካ ጉዳት ምን አዲስ ነገር ነው ያለ ብለው ነው የጠየቁለት። ጥሩ አይመስለኝም፣ በጣም ለብዙ ሳምንታት የምናጣው ይመስለኛል በማለት ነው የገለጸ። ራሱ ተመሳሳይ ጋዜጠኛ ለምን ያህል ጊዜ እንደሚያጡት ጠየቀው። በጣም ለብዙ ሳምንታት በማለት መለሰለት። ምን ያህል ጊዜ እንደሆነ ማወቅ አልችልም፣ medical staff ኡ ነው ያን ነገር የሚረዳ፣ ግን ለብዙ ሳምንታት እንደሚርቅ መገመት እችላለሁ በማለት ነው መናገር የቻሉ። በጣም አስቸጋሪ ይመስላል አይደለም? በተለያዩ social media ዎች በተለይ ሰምታችሁት ይሆናል ምሽት ላይ የቡካዮ ሳካን ከአርሰናል በጉዳት ምክንያት ለብዙ ሳምንታት መራቅ፣ ግን ነገሮቹ በጣም ከባድ ይሆናሉ። ሚኬል አርቴታም ተደጋጋሚ ጥያቄዎች ተጠይቋል። በምን ያህል መጠን ነው የምታጡት? ወይም ደግሞ እንደ አንድ ተጫዋች አይደለም መቼም ቡካዮ ሳካ የሚታጣውና በምን ያህል መጠን ታጡታላችሁ ብሎ ጠይቆት ነበር። በጣም በትልቁ ደረጃ እናጠዋለን፣ ምክንያቱም እሱ ትልቅ ተጫዋች ነው፣ እሱ ግልጽ ነገር ነው ብሏል። በቡድን ውስጥ ያለውን ተጽዕኖ በእያንዳንዱ ጨዋታ ውስጥ ማየት ትችላላችሁ እና የምናጣው ነገር ከባድ ይሆናል፣ ግን ፈተናዎችን መቋቋም አለብን፣ መላመድም አለብን፣ experience ማድረግ አለብን፣ ከዚህ ጋር መቀጠል አለብን ረዥም ጊዜ ስለምናጠው በማለት ነው የተናገረ። የተጎዳው ልክ ከእንግሊዝ ብሔራዊ ቡድን ጋር እንዳስተናገደው አይነት ጉዳት ነው የ hamstring፣ ግን grade ኡ ወይም ደግሞ ከፍታው ከፍ ሳይል አይቀርም እና ከ4 ሳምንታት እስከ 6 ሳምንታት በላይ ሊርቅ ይችላል። ሚኬል አርቴታ ባይገልጸውም ማለት ነው። ራሂም ስተርሊንግስ በምን ያህል ሁኔታ ነው ያለ ብለው ጠይቀውት ነበረ። ራሂም ስተርሊንግ ጉዳት እንዳለ ስለተሰማ ማለት ነው ለሳምንታት ያህል ከሜዳ ይርቃል። ተጨማሪ ምርመራዎችን ዛሬ አከናውነንለታል። ነገም ተጨማሪ ምርመራ ይከናወንለታል። ከዛ በኋላ ለምን ያህል ቀን እንደሚርቅ እናውቃለን። ግን ለሳምንታት ያህል ከሜዳ እንደሚርቅ መናገር እችላለሁ ብሎ ነው የተናገረ። ሁለቱን የመስመር ተጫዋቾች ስለማጣቱን ጠይቆት ነበረ። አስቸጋሪ ነው፣ ግን ደግሞ ወደ ራሳችን መመልከት አለብን። በጣም creative መሆን አለብን። Squad ኣችን ዳግም መመልከት አለብን። የተከላካይ መስመሩን ባጣነው ሰዓት እንዳረግነው እንዲሁም ደግሞ ማርቲን ኦዲጋርድን ባጣነው ሰዓት ላይ ማድረግ በቻልነው መጠን አሁን ማድረግ የሚጠበቅብን ሰዓት ላይ ደርሰናል። ነገሮችን መላመድ አለብን በማለት ነው መመለስ የቻለው። ከአርቴታ የቡካዮ ሳካ ጉዳት በጥር የተጫዋቾች የዝውውር መስኮት ውስጥ ቀጥታ የእሱን ተተኪ ለማስፈረም ወደ ገበያ እንደሚወጡም ተጠይቆ ነበረ። አሁን በዚህ ሰዓት ሆኜ አእምሮ እያሰበ የሚገኘው እና ዋናው ነገር እሱን እንዴት መተካት እንዳለብኝ በራሴ ተጫዋቾችን እያሰብኩ ያለሁት በቀጥታ እና ደግሞ ትናንትና ወይም ደግሞ ቅርብ ትናንትና የተፈጸመ ነው፣ ወርለታ ነበር እንግዲህ ጨዋታው መከናወን የቻሉ፣ ቅዳሜ ዕለት ማለት የሃይሚን አድማጮች ቅዳሜ ዕለት የተከናወነ ጨዋታ ነውና ቅርብ የሆነ ጉዳይ ስለሆነ አለ፣ ቅርብ የሆነ ጉዳይ ስለሆነ ነገሮችን መወሰን አልቻልንም ገና። ግን ደግሞ አሁን አእምሯችን ጋር ያለው ከቡድኑ staff ጋር በምን ያህል መንገድ እሱ መተካት እንዳለብን ነው በማለት ነው መመለስ ይቻላል። ሳካ እንዴት መተካት እንደሚችል ወይም ደግሞ ባሉ ተጫዋቾችም ጠይቆት ነበር። አንዳንድ ሀሳቦች አሉን፣ አንድ ላይ በመሆን እያሰብን እንገኛለን አለ። አንድ ላይ ያለ coaching staff ነው። እስካሁን ድረስ እንዴት መተካት እንዳለብን ለጊዜው መግባባት ላይ አልደረስም። ጥቂት አማራጮች አሉን። ከቡድኑ አባላቶች ጋር በየቀኑ መነጋገር ይኖርብናል። በዚህ ጉዳይ ላይ ካለረፍት እንሰራለን። ማርቲን ኦዴጋርድ ላይ እንዳደረግነው ሁሉ ይህንም ለማድረግ እንሞክራለን። ስድስት ተከላካዮች በጉዳት አጥተን እናውቃለን አለ። ሪካርዶ ካላፊዮሪ፣ ቲምበርን፣ ቶሚያሱን፣ አሌክሳንደር ዚንቼንኮን፣ ኬረን ቴርኒን፣ ገብርኤል ማጋላሽን በአንድ ጊዜ አጥቶ ያውቃል የአርሰናል ተከላካይ መስመርና ያን ጊዜ መወጣት ችለናል። ልክ እንደዛ አሁንም ደግሞ መፍትሄዎችን ማዘጋጀት ይጠበቅብናል በማለት ነው ሚኬል አርቴታ የመለሰው። በማርቲን በቀኝ መስመር ስለማሰለፍም ጠይቀውት ነበር። ጋቢ በቀኝ መስመር ውስጥ ተሰልፎ ያውቃል። ባለፈው የውድድር ዓመት በኤቨርተን ጨዋታ ላይ ከመጀመሪያው አሰላለፍ ውስጥ በቀኝ መስመር ውስጥ ተሰልፎ ያውቃል። ስለዚህ እሱ አንደኛው አማራጭ የመሆን እድል ሊኖረው ይችላል በማለት መልሷል። በቀኝ ክንፍ ሳካን ለመተካት ከሚደረጉ ምርጫዎች ውስጥ ሌሎች ተጫዋቾች ሊኖሩ ይችላሉ ወይ ብለው ጠይቆት ነበር። ቅድም እንዳልኩት ቡድናችን የምንመለከት አለ። ጋቢ እዛ ቦታ ላይ ተጫውቶ ያውቃል አለ። ገብርኤል ጀሱስን መሆኑ ነው። ኢተን እዛ ቦታ ላይ ለመጫወት ይሞክራል። ሊዮ አለን አለ። ሊዮናርዶ ትሮሳርድ ነው እዚያ ቦታ ላይ ለመጫወት ይሞክራል። ስለዚህ የተለያዩ ተጫዋቾችን እዛ ቦታ ላይ ለማጫወት እንሞክራለን። ከዛ በኋላ ትክክለኛው የሳካን አማራጭ የሚሆነውን ተጫዋች ለመምረጥ እንሞክራለን በማለት ነው ያሰበ። እኔ ይመስለኝ ያው የገብርኤል ጀሱስ ወቅታዊ ብቃት በጣም አስደናቂ ነው። ካይ ሃቨርትዝን ደግሞ በየትኛው ሚና ውስጥ ማጣት አይፈልግም ሚኬል አርቴታ። ስለዚህ ካይ ሃቨርትዝን የ9 ቁጥር ሚና ሰጥቶ ገብርኤል ጀሱስን ያን የቀኝ መስመር አጥቂነትን ቦታ የመስጠት እድሉ ሰፊ ይመስለኛል። ግን በ pre-match review ይሄኛውን ጉዳይ በደንብ በጥልቀት እንመለከተዋለን። ከሳካ ጉዳት ጋር በተያያዘ ስሜቱ እንዴት እንደነበር ጠይቆት ነበረ። በጣም የተረበሸ ስሜት ነበረ። ለረጅም ጊዜያት ያህል ጉዳት ውስጥ አልነበረም፣ ወይም ደግሞ ቀላል ጉዳቶች ብቻ ነበረ ሲያጋጥሙት የነበረ። ግን እንደወጣ ጉዳቱ ቀላል እንዳልሆነ አውቀን ነበረ። ወዲያውኑ ነበር ምላሽ የሰጠ ነውና እግሮቹ ሰውነቶቹ መሸከም እንደማይችሉ መገንዘብ የቻልነው በፍጥነት ነው። Dressing room ውስጥ እንደገባን ወዲያውኑ ነው ክራንች ወይም ደግሞ መመርኮዣ እንዲይዝ ያስገደድነው በማለት መናገር የቻሉ። ከሳካ ውጭ ያሉ አንዳንድ ጥያቄዎችም ቀርበውለት ነበረ። ብዙ ጥያቄ ከሳካ ጋር ነው እንግዲህ ጥቂቱን ነው ለእናንተ ማድረስ የቻልኩት እንጂ ብዙ ጉዳዮች ነው ስለ ሳካ ሲጠይቁት የነበረው። ስለ ገብርኤል ኢየሱስ form ጠይቀውት ነበር። እንግዲህ ከሰሞኑ በጣም አስደናቂ እንደሆነ በድፍረት መናገር እንችላለን። በተለይ ደግሞ የክሪስታል ፓላስ ሁለቱ ጨዋታዎች የካራባኦ ካፕ ሃትሪክ እና የሊጉ የ17ኛ ሳምንት ሁለቱ ጎል ያስቆጠረበት፣ ሌላኛም ጎል የማስቆጠር እድል በነበረበት ጨዋታ ላይ ድንቅ እንደነበረ ይታወቃል። ጠይቆት ነበረ። ሁለቱ ጨዋታዎች ተመልክታችሁት ነበረ። በጣም መልካም ነበረ። ግን ተጫዋቾችን በተናጥል ውስጥ መመልከት ሁልጊዜም አንወድም ወይም በተናጥል ውስጥ አንወቅስም፣ አናደንቅም። ያደረግነው ነገር በጋራ ነበረ። ባለፉት ጥቂት ዓመታት ውስጥ የጎል የማስቆጠር ድርሻዎችን ለተለያዩ ተጫዋቾች ሰጠን ነበር። ያን ነገር ነው ለማድረግ እየሞከርን ያለን በማለት ነው በቀላሉ ጥያቄውን ያለፈው። ራይስ 6 ቁጥር ወይ 8 ቁጥር ብለው ጠይቀውት ነበር። እንግዲህ ዲክላን ራይስ በአንዳንድ ቶማስ ፓርቲ በሚኖርበት ጨዋታ ላይ የ8 ቁጥር ሚናን ይዞ ወይም ደግሞ ግራኒት ዣካ ድሮ ሲጫወትበት በነበረ ቦታ ላይ ሲጫወት እንመለከተዋለን። ቶማስ ፓርቲ ወደ ቀኝ መስመር ተከላካይነት ወይም ደግሞ ወደ ተጠባባቂነት ሲወርድ ደግሞ የቡድኑ 6 ቁጥር ሆኖ ሲጫወት እንመለከተዋለን እና ስለሱም ጠይቀውት ነበረ። ቡድናችን ውስጥ ያሉ ተጫዋቾች በሙሉ versatile እንዲሆኑ ይፈለጋል አለ። ደግሞም እንደዛ ይመስላል አይደል? ብዙ ተጫዋቾች versatile ናቸው። ሊያንድሮ ትሮሳርድ የተለያዩ ሚናዎችን ሲጫወት እንመለከተዋለን። ካይ ሃቨርትዝ ይህን ሲያደርግ እንመለከታለን። ራሱ ቶማስ ፓርቲና ዲክላን ራይስ ይህን ሲያደርጉ እንመለከታለን። ቲምበር በቀኝ በግራ የመሀል ተከላካይ ሆኖ በቅርብ ሳምንታት ውስጥ ሲጫወት ተመልክተናል። ብዙ ተጫዋቾችስ በተለያዩ ሚና ይጫወታሉና ይህን ነገር ማብራራት ይቻሉ። የቡድናችን ያሉ ተጫዋቾች በሙሉ versatile እንዲሆኑ እንፈልጋለን። ሁለገብ መሆን አለባቸው። ባላቸው ባህሪ፣ በእድሜያቸው ልክ እና ደግሞ አእምሯቸው በሚሰጣቸው ልክ ሁለገብ መሆን ይጠበቅባቸዋል። አደጋ ለተጋጣሚ ቡድን አደጋ በሚፈጥርበት ቦታ ሁሉ እንዲሰለፍ እንፈልጋለን በማለት ነው ያስቀመጠ። እንደ ዲክላን አይነት ተጫዋችን በአንድ ሳጥን ውስጥ ለማስቀመጥ በፍጹም አናስብም፣ ወይም የአንድ ቦታ ተጫዋች አድርገን በፍጹም አናስብም በማለት ነው ጥያቄውን ያለፈው። ስለ ኤፕስዊች ቡድን ጠይቀውት ነበር። በኤፕስዊች ምን እየተሰራ እንደሆነ ወይም ደግሞ ኤፕስዊች እንዴት ትመለከተዋለህ ብሎ በጣም አስደናቂ ናቸው አለ። ኬረን እወደዋለሁ አለ። ኬረን ማኪና ነው የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝ፣ የኦሌ ጉናር ሶልሼር ምክትል፣ የአሁኑ የኤፕስዊች ታውን አሰልጣኝ። ኤፕስዊች ታውን በየአንድ ዓመት ርቀት ወደ ሊጉ እንዳሳደገ ይታወቃል። ከሊግ ዋን ወደ ሻምፒዮንሺፕ በአንድ ዓመት፣ ከሻምፒዮንሺፕ ወደ ፕሪሚየር ሊግ በቀጥታ በዛው ዓመት፣ አሁን ደግሞ ፕሪሚየር ሊግ ውስጥ እንዳሉ ይታወቃልና በጣም አስደናቂ ስራ ኬረን ማኬና ከኤፕስዊች ታውን ጋር እንደሰራ ይታወቃልና እሱን ጠይቀውት ነበር። በጣም ነው ማደንቀው፣ በጣም እወደዋለሁ። በቅርብ ያሉ የኔ ሰዎች ስለ እሱ ብዙ ያውቃሉ እናም ይነግሩኛል ነው ያለ። እንዴት እንደሚያሰለጥን፣ ምን ማድረግ እንደሚፈልግ የሚሄድባቸውን መንገዶች ሁሉ ይነግሩኛል። በእርግጠኝነት በጣም አስደናቂ አሰልጣኝ ነው። ለእኛም በጣም ከባድና አስቸጋሪ ተጋጣሚ እንደሚሆንብን አልጠራጠርም በማለት ነው የመለሰ። ከ press conference ኡ መሀል ላይ ስለ ሳካ እንግዲህ ጥያቄዎች ሲቀርቡለት ነበር። አንዱ በዚህ ውድድር ዓመት ይመለሳል ብሎ ነው በድፍረት የጠየቀው። ይህን ጥያቄ መስማት የአርሰናል ደጋፊዎች የሚፈልጉ አይመስለኝም እንደኔ። ምክንያቱም በቅርብ ሳምንታት እንዲመለስ እንፈልጋለን። የ hamstring ጉዳት እንዳጋጠሙ እናውቃለንና በጣም ከባድ ቢባል እንኳን ከ2 ወራት በላይ እንደማይቆይ ይታወቃልና በዚህ ውድድር ዓመት ይመለሳል ብሎ ጠይቆት ጉዳት ነው፣ እግር ኳሱ ጉዳት ምን እንደሚፈጠር አናቅም። በ10 ጣት ያልፈርምልህም፣ ግን ደግሞ ተስፋ አደርጋለሁ በዚህ ውድድር ዓመት ሲጫወት ትመለከቱታላችሁ በማለት ነው ሚኬል አርቴታ ለመመለስ የሞከረው ማለት ነው። እንዳልኳችሁ ስለ ዝውውር ጠይቀውት ነበረ። በክረምቱ በማለት በጥር የተጫዋች ዝውውር ውስጥ በምን ያህል መንገድ ሊሳተፉ እንደሚችሉ ማለት ነውና ተጫዋቾቻችን መጀመሪያ መመልከት እንፈልጋለን፣ ግን ዝግጁ ነን ያለ፣ ሁሉንም ነገር አጠናቀን ጨርሰናል። እንዴት መሳተፍ እንዳለብን በጥር የተጫዋች ዝውውር ውስጥ ግን ደግሞ እንደ ቡካዮና ራሂም ያሉ ነገሮች ያጋጥመዋልና ለመተንበይ ግልጽ አይደለም። Market ኡ የሚሰጠንን እድል እንጠቀማለን፣ ግን ደግሞ ወደ ገበያው መውጣታችን የሚያጠራጥር አይመስለኝም። ለምሳሌ በተከላካይ መስመር ውስጥ አሁንም ተጫዋቾችን ልንፈልግ እንችላለን ብሎ ጋዜጦችን ፈገግ አስብሏቸዋል። መቼም የአርሰናል የተከላካይ ስፍራ ተጫዋች ብዛት ይታወቃልና ስለ ተከላካይ ቦታም ስላነሳ ማለት ነው። ግን በክረምቱ የተጫዋቾቹ፣ I mean በድጋሚ በጥር የተጫዋች ዝውውር ውስጥ ግን በስፋት እንደሚሳተፍ ሚኬል አርቴታ መግለጽ ችሏል እና ነገሮች መተንበይ እንደማይቻል፣ ልክ ቡካዮና ራሂም ላይ እንደደረሰው በሌሎች ተጫዋቾች ጉዳት ቢደርስ ካሰቡት ውጭ ፕሮጀክት አድርገው ወደ ተጫዋች ዝውውር እንደሚገቡ፣ ሌላ ቦታ ላይ ሌላ department ላይ ሊቀይሩ እንደሚችሉ ነው ነገሮች መተንበይ እንደማይችሉ መናገር የቻለው ማለት ነው። የግብ ማስቆጠር ድርሻውን ወይም ቡካዮ ሳካ ሲወጣ የነበረውን የግብ ማስቆጠር እንዲሁም ደግሞ የ assist ድርሻዎችን እነማን ሊወስዱ እንደሚችሉ ጠይቀውት ነበርና ተመሳሳይ መልስ ነው መመለስ የቻለ። የተለያዩ ተጫዋቾች የተለያዩ ሚናዎችን እንዲረከቡ እናደርጋለን። ሁሌ የምናደርገው እሱ ነው። Rotation ኖች ይኖሩናል። እንዲሁም ደግሞ ይሄን ከቡካዮ ሳካ ጋር ያለን ጉዳት መላመድ ይጠበቅብናል። ባለፉት 2 ዓመት እሱና ዲክላን ራይስ 130 ያህል ጨዋታዎችን በ2 ዓመት ውስጥ አድርገዋልና እንደዚህ አይነት ጉዳቶች ሊመጡ እንደሚችሉ እንገምት ነበር። በዚህ ዓመት፣ በሚቀጥለው ወይም ደግሞ በሶስተኛው ዓመት እንደዚህ አይነት ጉዳቶች ሊመጡ እንደሚችሉ እንገምት ነበረ። እናም እሱን አሁን ለመከላከል ዝግጁ ነን ወይም ደግሞ ችግሮችን ለማለፍ ዝግጁ ነን በማለት ነው ጥያቄዎችን ማለፍ የቻሉት። አስተዳደራዊ የሆኑ ጥያቄዎችንም ጠይቀውት ነበረ ወይም ደግሞ የ sporting director ስለመሾም ማለት ነው። በየሳምንቱ ይጠይቁታል። እሱ የበላይ አስተዳዳሪዎች ኃላፊነት ነው የሚሆነው። ምን እንደሚደረግ አላቅም፣ ግን አሁን በጊዜያዊነት ይህን ስራ የሚሰራ ሰው አብሮን አለ። ስለዚህ ከእሱ ጋር ሆነ የጥር ተጫዋች ዝውውርን እንመለከታለን በማለት ነው መመለስ የቻለ። እንዳልኳችሁ አርሰናል አርብ ነው ጨዋታው የሚያደርገው ምሽት 5 ሰዓት ከሩብ ላይ። ለዛ ጨዋታ ነው pre-match press conference ሰጠ።
ሮብ ተጫዋቾቹ ለ Christmas እረፍት እንደሚወጡ ይታወቃል። ከዛ ሐሙስ እንደገና እንዲሰበሰቡ ከተደረገ በኋላ ወደ ጨዋታው ያከናውናሉ ማለት ነው። ሐሙስ የፕሪሚየር ሊግ ጨዋታ የሚያከናውኑ ቡድኖች በሙሉ የሮብ የ Christmas እረፍት አይኖራቸውም። አርሰናል ያ ግን እድል ይኖረዋል ማለት ነው። የ Christmas እረፍት ለተጫዋቾቹ የመስጠት ማለት ነው። ከሰኞ ልምምድ በኋላ ወደ እረፍት እንደሚወጡ ነው እንግዲህ የተገለጸው ማለት ነው። Official ባያደረገው ሚኬል አርቴታ ማለት ነው። የሚኬል አርቴታ press conference ይህን ይመስል ነበር። በ pre-match review ሚኬል አርቴታ ይህን ቦታ ደግሞ እንዴት ሊዳስሰው እንዲህ ሊሸፍነው እንደሚችል tactical analysis ይዘንላችሁ የምንቀርብ ይሆናል ማለት ነው። ቀናችሁ ብሩህ ይሁን። እናመሰግናለን።